ምክር ቤቱ ዛሬ ከአባላቱ ጋር እንዲሁም ደግሞ ርዕሰ መስተዳድር ሽመልስ አብዲሳ በተገኙበትም ምክክር ተደርጓል። ይህን ሀሳቦችን ጠቅለል ባለ መልኩ ደግሞ ምን መልክ አላቸው የሚለውን እናነሳለን። በክልሉ የተገኘው አንጻራዊ ሰላም የተለያዩ የልማት ስራዎች እንዲሰሩ አስቻይ ሁኔታ ፈጥሯል ሲሉ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግሯል።
ርዕሰ መስተዳድሩ ይህንን ያሉት ቀጥሎ በዋለው ስድስተኛው ጨፌ ኦሮሚያ አራተኛ ዓመት 9ኛ መደበኛ ጉባኤ ላይ ነው።
ይህን ውጤታማ ተግባርም በ2018 ዓ.ም በማስቀጠልና ከተስተዋሉ ክፍተቶች ትምህርት በመውሰድ ለተሻለ ውጤት የሚሰራ መሆኑንም እንዲሁ አመላክቷል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ደግሞ ባልደረባችን ታምራት ደለሌ አዳማ ነው የሚገኘው። የዛሬው የጨፌ ውሎ ምን መልክ አለ የሚሉትን መረጃዎችን ያጋራናል። ታምራት እንደምን ውለሃል? አጠቃላይ እስቲ የጨፌ ውሎ ምን መልክ ነበር የሚለውን ጠቅለል ያለው መረጃ ለተመልካቾች አድርስልን።
አመሰግናለሁ ወንድሙና ዘቢብ፣ እንደምን አምሽታችኋል። እንግዲህ ቀደም ብላችሁ እናንተም እንዳነሳችሁት ስድስተኛው ጨፌ ኦሮሚያ አራተኛ ዓመት ዘጠነኛ መደበኛ ጉባኤውን ነው በዛሬው ዕለት ሲያካሂድ የዋለው ማለት ነው። በዚህም ጉባኤ ላይ የክልሉ ርዕሰ መስተዳደር ሽመልስ አብዲሳ የ2017 የክልሉን የስራ አፈጻጸም ሪፖርት አቅርበው ለአባላቱ አቅርበዋል ማለት ነው። አባላቱም በሪፖርቱ ላይ የሀሳቦቻቸውና የተለያዩ ጥያቄዎችንም አንስተው ሲወያዩበት ቆይተዋል ማለት ነው። በዛሬው ውሎ ፕሬዚዳንት ሽመልስ አብዲሳ በሪፖርታቸው ወቅት እንዳመላከቱት በክልሉ ላለፉት ዓመታት በጥያቄነትም ሲነሳ የነበረው ሰላምና ጸጥታ ጉዳይ በዘንድሮ ዓመት አንጻራዊ ሰላም ማስመልከቱ በክልሉ ሰፊ የልማት ስራዎች እንዲከወኑ ምክንያት ስለመሆኑ አንስተዋል። በተለይም የተገኘውን አንጻራዊ ሰላም በመጠቀም በተለያዩ አካባቢዎች የተለያዩ መሰረተ ልማቶችን ከማዳረስ አንጻር ሰፊ ስራ በአመቱ መሰራቱን ነው ያመላከቱት። በተለይም ከዚህ ቀደም በሰላምና ጸጥታ ምክንያት የልማቱ ጉዳዮች ሊደርስባቸው ያልቻለባቸውን አካባቢዎችም ጭምር በመሰረተ ልማቶች በተለያዩ ልማቶችም መድረስ ስለመቻሉም ነው ያነሱት ሽመልስ አብዲሳ። ከዛ ባሻገር ደግሞ በክልሉ የፍርድ አሰጣጥ ሂደትንም ለማሻሻል የተለያዩ ስራዎች ሲሰሩ መቆየቱን ነው ያነሱት። በዚህ ሂደት ውስጥ ደግሞ የባህላዊ ፍርድ ቤቶችን ወደ ስራ ማስገባት መቻሉ ትልቅ እፎይታ መፍጠሩ፣ በተለይም ባለፉት ዓመታት በመደበኛ ፍርድ ቤቶች ላይ ሲስተዋሉ የነበሩትን ጫናዎችን ከመቀነስ አንጻር ትልቅ ውጤት ስለማስገኘቱም ጭምር ነው በሪፖርታቸው ወቅት ያነሱት ማለት ነው። የተለያዩ ትምህርት ቤቶችን ከማስፋፋት አንጻር፣ ጤና ተቋማትን ከመገንባት አንጻር እንዲሁም ደግሞ በግብርናውም ዘርፍ የተለመደውን አመርቂ ውጤታማነትም በዚህ ዓመት ማስቀጠል ስለመቻሉ ነው ያነሱት በዚህ ሪፖርታቸው ወቅት ማለት ነው። በተለይም በግብርናው ዘርፍ ላይ ኢትዮጵያ በምግብ ሉዓላዊነት ራሷን ለመቻል የምታደርገውን ጥረት እንዲሳካ በክልሉ ዘርፈ ብዙ ስራዎች ሲሰሩ መቆየቱን፣ ለዚህ ደግሞ ያግዝ ዘንድ ለአርሶ አደሩ የግብአት አቅርቦትም በጊዜው ሲደረግ እንደነበረም ጭምር ነው ያነሱት። በዚህም ከፍተኛ ምርት በክልሉ ማግኘት መቻሉንም አንስተዋል ማለት ነው። የጨፌው አባላትም በቀረበው ሪፖርት ላይ የተለያዩ ሀሳብና ጥያቄዎችን ሰንዝሯል። በተለይም ደግሞ እስከ ታችኛው መዋቅር ድረስ መሰረተ ልማቶችን ከማስፋፋት አንጻር ምንድን ነው የታሰበው የሚለውን ያነሱት። ከዛ ባሻገር በትምህርት ዘርፉ ላይም ተደራሽነቱ ላይ የተለያዩ ጥያቄዎችንም ጭምር ሲያነሱ ቆይተዋል። በተለይም በውሃ አቅርቦት እንዲሁም ደግሞ በመንገድ ዝርጋታ ላይም ውስንነቶች እንዳሉ ጭምር ነው ያነሱት። ለነዚህስ በ2018 ምን ታቅዷል የሚሉ ጥያቄዎችንም ነው ያነሱት የጨፌው አባላት ማለት ነው። ይህንንም አስታኮ የየዘርፉ ተወካዮች ምላሽና ማብራሪያ ሰጥቷል። በተለይም ደግሞ ከትምህርት ጋር በተገናኘ ባለፉት ዓመታት የትምህርት ስርዓቱን በክልሉ ለማስተካከልና የተሻለ ውጤት እንዲያመጣ ለማስቻል የተለያዩ ስራዎችን ሲሰራ መቆየቱን ነው ያብራሩት የክልሉ የትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ማለት ነው። በዚህም ደግሞ ባለፉት ዓመታት በመጽሐፍ አቅርቦት ላይም የተለያዩ ስራዎች ሲሰሩ መቆየቱን ነው ያነሱት። ከአባላቱ የተነሳው አንዱ ጥያቄ በመሆኑ ማለት ነው የመጽሐፍ እጥረት አለ፣ ይህንን ከማሻሻል አንጻር ምን እቅድ ተይዟል የሚለው ነው ከአባላቱ የተነሳው። ምላሽ የሰጡት የቢሮ ኃላፊ በዚህ ዓመት ከ29 ሚሊዮን በላይ መጽሐፍት የሚታተሙ ስለመሆናቸው ነው ያነሱት። ከ29 ሚሊዮን ውስጥ 23 ሚሊዮኑ በክልሉ በጀት የሚታተሙና ስድስቱ ደግሞ በድጋፍ በሚገኝ ገንዘብ የሚታተም ስለመሆኑ አንስተዋል ማለት ነው። የመምህራንን እጥረት ከመቀነስ አንጻር ደግሞ በዚህ ዓመት 4000 የሚሆኑ መምህራን ወደ ስራ የሚገቡ ስለመሆናቸውም አንስተዋል። ከዛ ባሻገር የአቅም ማጎልበቻ ስልጠናዎችም ከ100,000 ለሚያልፉ መምህራን የሚሰጥ ስለመሆኑ ነው ያነሱት። የውስጥ ለውስጥ የመሰረተ ልማቶችን በተለይ ደግሞ ከመንገዶች ጋር በተገናኘ ደግሞ ስራዎች እየተሰሩ ስለመሆኑ፣ በእርግጥ የሚያስፈልጉት የጥያቄዎች የመንገድ ጥያቄዎች ከ1 ትሪሊየን በላይ የሚፈጁ ቢሆንም ሁሉንም በየደረጃ ለመፍታት በጥረት ላይ የሚገኙ ስለመሆኑ ነው የተመላከተው። ከዛ ባሻገር በጤናው ዘርፍም አመርቂ ውጤቶች እንዲገኙ ባለፉት ዓመታት ሲሰሩ መቆየቱንና ቀሪውን ደግሞ በሚመጣው ዓመት ይበልጥ ጠንክሮ በመስራት ለማህበረሰቡ የተሻለ የጤና አገልግሎት ለመስጠት እቅድ ስለመያዙም ጭምር ነው በዚህ ጉባኤ ላይ የተነሳው ማለት ነው። በሁሉም ዘርፍ እንግዲህ በክልሉ የተሻሉ ስራዎችን ለመከወን በአመቱ ሰፊ ትኩረት ተሰጥቶ እንቅስቃሴ ሲደረግ መቆየቱን ተነስቷል። በ2018 ደግሞ የተሻለ ስራ ለመስራት ከወዲሁ እቅድ መያዙን ነው የተመላከተው። በተለይም ደግሞ የተገኘው አንጻራዊ ሰላም እነዚህን ስራዎች ይበልጥ ስራዎችን ለመስራት የሚያስችል በመሆኑ በሰላምና ጸጥታ ምክንያት ያልተደረሰባቸውን አካባቢዎች ላይ ትኩረት በማድረግ ከመሰረተ ልማት ዝርጋታ አንጻር፣ ከትምህርት ቤቶች ማስፋፋት አንጻርና በጤና ዘርፉም የተለያዩ ስራዎች የሚሰሩ ስለመሆናቸው ነው የተመላከተው ማለት ነው። የማህበረሰቡም ከዚህ ቀደም በሚደረጉ የልማት ስራዎች ላይ በነቂስ ሲሳተፍ መቆየቱ ለተገኘው ውጤት ወሳኝነት እንዳለው ተመላክቷል። አሁንም በሚቀጥለው 2018 ላይ ሊሰራ በታቀደው የስራ እንቅስቃሴ ውስጥ ይህ ማህበረሰብ የተለመደውን ተሳትፎውን በማድረግ ለተሻለ እድገት ለተሻለ ማህበራዊ ትስስርም መስራት እንዳለባቸውም ጭምር ነው በዛሬው የጨፌ ውሎ ላይ የተነሳው ማለት ነው። ጨፌው በነገው ዕለትም በሁለተኛ ቀን ቆይታው የተለያዩ ጉዳዮች ላይ ትኩረት በማድረግ ውይይቶችን ያደርጋል ተብሎ ነው የሚጠበቀው። በተለይም ደግሞ የተለያዩ ሹመቶችን መስጠት እንዲሁም ደግሞ በቀሪ ጉዳዮች ላይ ከአባላቱ ሀሳብ አስተያየቶችን መቀበልም ጭምር የነገው የጨፌ ውሎው አብይ ጉዳዮች ይሆናሉ ተብሎ ነው የሚታሰበው። በዛሬው ዕለት የነበረው የጨፌ ውሎ ይሄን ይመስላል። ለአሁኑ ያለኝ መረጃ ይህንን ይመስላል። አመሰግናለሁ ወንድሙና ዘቢብ።
እናመሰግናለን ባልደረባችን ታምራት ደለሊ ከአዳማ ገብተ ሰፋ ያለ መረጃ ስላጋራን ከልብ እናመሰግናለን። መልካም ምሽት ይሁንልህ።